ሰውን ምንም የሚመጣ ነገር የለም። ከዚህ በኋላ ፊዮና የግሬስ family ተቀላቅላለች እና
ከፊዮና ጋር ፋይሉን አጥፍተናል። ፋይሉን ታጠፋ እንትን ያገዝኳት እኔ ነኝ።
ጉድ ሳይሰማ መስከረም አይጠባም አለ። ብዙዎቻችን አንዋር ሩቲና አብርሽን ከዳቸው፣ በበላ እጅ መልሶ እንዴት ይነክሳል እያለን እንግዲህ ብዙዎቻችን ስሰድበው ስንወቅሰው ነበር። ዛሬ ግን እንግዲህ እውነቱን አፍርጦታል። አንዋር እንግዲህ ምንድን ያለው? ፊዮናስ ምንድን ያለችው? ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እንግዲህ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው ውዶችዬ። እንግዲህ አንዋር በመጨረሻ እውነቱን ፍርጥርጥርጥ አድርጎታል። እውነቱም እንግዲህ እኔ አብርሽና ሩታን ለመካድ ፈልጌ አይደለም፣ እነሱን መቼም አልክዳቸውም። ነገር ግን ሩቲና አብርሽን ለመጠበቅ ስል የግድ ከሱ ጋር ማስመሰል ነበረብኝ፣ ወዳጅ መስዬ እሱን መቅረብ ነበረብኝ። እንደዛ ካልሆነ ሩቲና አብርሽን ላድናቸው አልችልም ብለዋል። እንግዲህ ምንድነው ቪዲዮ እንግዲህ ፊዮና ነች ያጠፋችሁ እያል ብዙዎቻችን እንግዲህ ፊዮናን ጀግና ጀግና ከኔም ጭምር ጀግና ጀግና፣ እኔ ቪዲዮ ባልሰራባትም ጀግና ፊዮና ብያለሁ ትላንትና ማለት ነው። እና ዛሬ እንግዲህ አንዋር ቪዲዮ ከመጥፋቱ በስተጀርባ ትልቁ ሚና እሱ እንደተጫወተ ቪዲዮ ወደ ፊዮና እንዲላክ ሁሉ ያደረግኩት እኔ ነኝ። እኔ ሩቲንና አብርሽን ለመጠበቅ የነሱ ምስጢር በአደባባይ እንዳይወጣ ብዬ የግድ ከዳኒ ጋር ወዳጅ ወዳጅ መጫወት ነበረብኝ ብሏል። እንግዲህ አብርሽን በጣም እንዳዘነበት ከሱ ይሄንን ነገር በነገራችን ላይ ይኸው አብርሽ እንደላከውም አይታችሁ አይደለ? አብርሽ ነው እንግዲህ የላከው። አብርሽ አንተ ከላከኝ በላይ አያችሁ አይደለ? ድራማ መሆኑን የምታውቁት። እንግዲህ አብርሽ ወዳጅ ወዳጅ ተጫወት ብሎ ነበር መሰለኝ የላከው። አንተ ከላከኝ በላይ ጥሼ ይጃለው። እንዴ አንዋር የምናካካ አብርሽን እኮ አዋረድከው። እና አብርሽን ያዋረዱ አይመስላቸውም ቤተሰብ። እንዴ አንተ ከላከኝ በላይ ጥሼ ይቻለው አለ። እንግዲህ አብርሽም ይቅርታ አድርጎለታል። ፊዮናም እንግዲህ አንዋር ምንም አላጠፋም፣ አንዋር እናንተን ለመጠበቅ ነው ይሄን ሁሉ ያደረገው፣ ቪዲዮንም እንዳጠፋ ቪዲዮንም እኔ ጋር እንዲላክ እሱ ነው ያደረገው። እሱ ምንም ስላጠፋ ለሱ ይቅርታ አድርጉለት እና እንደ ድሮ ፍቅራቸውን ቀጥሎ ብላለች። እነሱም እንግዲህ ፍቅራቸውን ቀጥለዋሉ። አንዋርን ሩቲና አብርሽ ይቅር ብለውታል። እንዲሁም ደግሞ እንግዲህ ምንድነው ስምህን ቀይር፣ ልቤ ሙሉ እንዲሆን በደንብ ይቅር እንድልክ ግሬስ family በለና ስምህን ቀይር፣ እኔ ሮያሎች family እንድትል አልፈልግም ብሏል። እሱንም ደግሞ በጊዜ ሂደት እቀይራለሁ ብሏል። እንግዲህ።